ክብር ሁሉ ለእግዚአብሔር ይሁን። ጌታን እናመሰግናለን። እግዚአብሔር ስለሰጠን የአምልኮ ጊዜ፣ የጸሎት ጊዜ ሁሉ እግዚአብሔር ስሙ የተባረከ ይሁን። እንደተለመደው እግዚአብሔር ይናገረናል። መናገር ያልሰለቸው፣ መናገር ያላቋረጠ እግዚአብሔር ስሙ ይባረክ። ድምፁ በጣም ያስፈልገናል። ብዙ ድምጾች በዙሪያችን አሉ፣ ግን ወዴትም እንደማያደርሱን ድምጾች ናቸውና ይሄኛው ድምፅ ግን ነፃ የሚያወጣ ድምፅ ነው። መጽሐፍ ቅዱስ ነፃ የሚያወጣውን ፍጹሙን ሕግ ተመልክተን ይላል። ብዙ ነፃ እናወጣለን የሚሉ ሕጎች፣ አዋጆች፣ መርሆች፣ ተብዬዎች አሉ፣ ብዙ ናቸው። ግን ከነዚህ ሁሉ የተለየ ብቻውን ዘላለማዊና እውነተኛ የሆነ ነፃ አውጪ የሆነ የእግዚአብሔር ቃል ብቻ ነው። ይህ ቃል ነፃ ያወጣናል። ከምን ነፃ ያወጣናል? ከዚህ ከዓለም system ነፃ ያወጣናል። ከወደቀው ዓለም ነፃ ያወጣናል። ከዘላለም ሞት ነፃ ያወጣናል። ከገሃነመ እሳት ፍርድ ነፃ ያወጣናል። ደስታ ከጎደለው ከመቅበዝበዝ ሕይወት ነፃ ያወጣናል። ትርጉም ካጣ ሕይወት ነፃ ያወጣናል። ክብር ለእርሱ ይሁን። ደስታ የጎደለን ሰዎች በደስታ ይሞላናል። ኢየሱስ ክርስቶስ ለደስታችን ነው የመጣው። ለሰዎች ሁሉ የሚሆን ደስታ ይላል። ለሰዎች ሁሉ all inclusive፣ ሁሉን አካታች የሆነ ለሁሉ የሚሆን all fit ኢየሱስ ነው። በኢየሱስ የማይደሰት ሰው የለም። እሱ ለሁሉ ደስታ ነውና እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስለረዳን በዚህ ስፍራ መገኘት ስለሆንን ጤና ሰጥቶን እድሜ ሰጥቶን ደግሞ በፊቱ መሆን ስለረዳን ተመስገን። ባለፈው ሳምንት በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን፣ የዚህ ተስፋ ቃል ካለን፣ የትኛው የተስፋ ቃል ካለን? የእግዚአብሔር ለእኛ አባት የመሆኑ የተስፋ ቃል ካለን፣ እኛም የእርሱ ልጆቹ ወንዶችና ሴቶች ልጆቹ ልንሆን የተስፋ ቃል ካለን፣ እሱ አምላክ ሊሆነን በመካከላችን ሊሆን ቤቱ ሊያደርገን ይህ ተስፋ ቃል ካለን፣ ምዕራፍ 6 ወደኋላ ሄደን የምንመለከተው ሀሳብ ነው። ያንን እያስታወሰ ነው። የዚህ ተስፋ ቃል ካለን አለ መሆን የሚገባ ነገር አለ። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። መልእክቱ የሚመለከተው የተስፋ ቃል ላላቸው ሰዎች ናቸው። ሁላችንም የዚህ ተስፋ ቃል አለን። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ነገር ይላል። በተከታታይ በነበረን ጊዜ ራሳችንን ለማንጻት ቅድስናን ፍጹም እያደረግን ለመሄድ አይነተኛ ሚና የሚጫወተው የመንፈስ ጥንካሬ ነው ብለን ነው ትኩረት የሰጠነው። መንፈሳችን ቦታውን ካልያዘ ይህን ሕይወት በስጋ የምንወጣው፣ ይህን ሕይወት በነፍስ የምንችለው የምንቋቋመው አይደለም። የመንፈስ በላይነት ይህን እውነት ያረጋግጣል። ይህን እውነት እንድንኖር ይሆናል። ስለዚህ መንፈሳችን በስጋችን ላይ የበላይ መሆን አለበት። ስጋና መንፈስ እርስ በርሳቸው የሚጣሉ የማይስማሙ እንደሆኑ መጽሐፍ ቅዱሳችን በግልጽ ነግሮናል። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ይሄ እውነት ነው። በሕይወታችን experiential truth ነው። Experience ያደረግነው እውነት ነው። በኑሯችን ያየነው ነው። እግዚአብሔርን ሀሳብ ለማገልገል እንፈልጋለን። እግዚአብሔር ሀሳብ ለመኖር እንፈልጋለን።
እንደ ሕጉ፣ እንደ መንገዱ፣ እንደ ስርዓቱ ለመሆን እንፈልጋለን። ግን በፍላጎት ብቻ ነገራችን እንዲቀር ያደረገው ምንድን ነው ቢባል ስጋችን ተጽዕኖ አለበት። የነፍሳችንም አስተዋጽኦ አለበት። ነፍሳችን ያለመታደሷ፣ renewed mind አለመሆኗ፣ ሀሳቧን ያንን በውስጧ install የተደረገውን የአሮጌው ሰው thinking, reasoning, imagination እሱን ማስወገድ ስላልቻል ለስጋችን ተባባሪና ደጋፊ ሆና ነፍሳችን እንደሚገባ ለእግዚአብሔር እንዳንሆን እንቅፋት ሆኖናል። ይሄ በጣም ልናስተውል፣ ሰው tripartite nature ነው ያለው። መንፈስ፣ ነፍስ፣ ስጋ ያለን ፍጥረቶች ነን። ስለዚህ እግዚአብሔር ከኛ ጋር communicate ሊያደርግ የሚፈልገው በመንፈሳችን በኩል ነው። የዳነውም መንፈሳችን ነው፣ ስጋችን አልዳነም። ይሄ ተሸክመን የምንሄደው ስጋችን አልዳነም። እሱ ነው የሚያዋርደን፣ እሱ ነው የሚጥለን፣ እሱ ነው እንቅፋት ሆኖ ጠላት ተሸክመን እንደምንዞር ይህም ማወቅ በጣም አስፈላጊ ነው። ነፍሳችን በሂደት ላይ ነው ያለው፣ እየዳነ ነው ያለው። ቃሉም በግልጽ እንደሚናገረው ነፍሳችሁን ማዳን የሚችለውን ongoing process ነው፣ ሂደታዊ ነው። እየዳን ነው የምንሄደው በነፍሳችን። መዳን ከምንድን ነው ነፍሳችን የምትድነው? ከዓለም ነው የምትድነው። መንፈሳችን ከዘላለም ሞት ነው የዳነው። ነፍሳችን ከዓለም ከ world system ነው የሚድነው። ነፍሳችን ከዓለም ጋር ነው ጉዳዩ ያለው። ይሄ የእግዚአብሔር ሀሳብ በመንፈሳችን በኩል born again በሆንበት ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው ሰውነታችን released ሆኖ በሚታየው በገሃዱ ዓለም በስጋችን በኩል ተገልጦ እንዳይታይ እንቅፋት የሚሆነው የነፍሳችንና የስጋችን ተጽዕኖ ጉዳይ ነው። ስለዚህ ያለው እድል ያለው አማራጭ ስጋችንን አንቀይረውም። ከስጋ የተወለደ ስጋ ሌላ ሊሆን አይችልም። አመሉን አይቀይርም። ይዋሸናል፣ ያታልለናል፣ deceive ያደርገናል። የሆነ ቦታ ላይ ሲከዳን እናየዋለን ስጋችን። ማናችንም ይሄን experience ያደረግን ይመስለኛል። ሲከዳን እናያለን። እንዳመንነው፣ እንደተቀበልነው፣ እንደፎከርነው፣ እንደጸለይነው፣ ቃል እንደገባነው ለእግዚአብሔር ልንሆንለት እግዚአብሔር እንድንሆንለት ለሚፈልገው ሀሳብ እንዳንለይ በምኞት ብቻ ነገራችንን ያስቀረ ስጋ አለ አይደል? ስጋችን በጣም ጠላታችን ነው። እሱም ማወቅ አንዱ አርነት ነው ራሱ። ለሱ የምንሰጠው ስፍራ በግልጽ ይታወቃል ማለት ነው። ካወቅነው የስጋ ቦታው ከታወቀ፣ ማንነቱ ከታወቀ ለዛ ከፍተኛ ትግል ማድረግ አያስፈልገንም። ያለው እድል ስጋችንን የጎሰምን ማስገዛት ነው። የስጋ ዕጣ ፈንታው slavery ነው፣ ባርነት ነው፣ መገዛት ነው። Option የለውም። ስጋ ምንም የተቀመጠለት አማራጭ የለም። ግን የእግዚአብሔር ሀሳብ በዚህ ስጋ ውስጥ ደግሞ እንዲተላለፍ እግዚአብሔር ይህን ስጋ ፈልጎታል። አለዛ እሱንም ይሸኘው ነበር። አቆይቶታል። እንግዲያው ጌታም ለስጋ ነው ያለው ለዚህ ነው። ስጋም ለጌታ መሆን አለበታ። ለጌታ እንዲሆን እንግዲህ የበላይነቱን ማን መያዝ አለበት? መንፈሳችን መያዝ አለበት። እዛ ጋር ነው ጨዋታው። በአእምሮ ትልልቅ ውሳኔዎች እንወስናለን፣ ግን ጉልበት የለንም። የመንፈስ የበላይነት ቦታውን እየያዘ አእምሯችን renewed የሆነ የታደሰ አእምሮ እየሆነ በሄደ ቁጥር መንፈሳዊ አእምሮ እየሆነ ይሄዳል። ከዛ በኋላ በስጋ ላይ አቅም ይኖረናል። እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፈቃድ መኖሩ ይሆናል ማለት ነው። እውን ይሆናል፣ ተጨባጭ ይሆናል። ይሄ እንግዲህ በግል experience የምናደርገው ጉዳይ ነው። The so-called prophet, the so-called pastor, the so-called apostle መጥቶ ምንም የሚያደርግላችሁ ነገር የለም አቅጣጫ ከሚያሳያችሁ በስተቀር። መስማትና ወደ ሕይወት ወስዶ exercise ማድረግ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን ለመምሰል ራስህን አስለምድ፣ exercise አድርግ ማለት አይደል? ስለዚህ በ exercise ይመጣል ማለት ነው። መንፈሳዊነት በ exercise ይመጣል።
እግዚአብሔርን መምሰል በ exercise ይመጣል። Exercise ማድረግ አለብን። ጸሎትን exercise እናደርጋለን። ጸሎትን የምንማረው ስለ ጸሎት በማወቅም ስለ ጸሎት በመማርም በመኖርም በመጸለይም ጭምር ነው የምንማረው። Theoretically ልንማር እንችላለን፣ ደግሞ practically experience እናደርጋለን፣ exercise እናደርጋለን። ስለዚህ ወደ ጸሎት ስፍራ ስንመጣ exercise እያደረግን ነው። ግን ምን ያህል የጸሎት ህይወታችን ለውጥ አምጥቷል፣ ወደሚፈለገው አይነት ደርሷል ወይ? ጥያቄ የለን። ስለዚህ ስጋና መንፈስን ከሚያረክስ ነገር ሁሉ መለየት እንዳለብን መጽሐፍ ቅዱስ ይናገራል። እዚህ ጋር ትኩረት ልሰጥ የምፈልገው ባለፈው ሳምንት በመንፈስ የበላይነት የመንፈስ ጥንካሬ መኖር አለበት በሚል ላይ ትኩረት ሰጥቼ ነው የተናገርኩት። ዛሬ ደግሞ ስጋ እንደሚረክስ ሁሉ መንፈስም ሊረክስ እንደሚችል ልጠቁማችሁ እወዳለሁ። ልክ ሌሎች ሰውነቶቻችን ሌሎች part ኦቻችን ሁሉ defiled እንደሚሆኑት፣ contaminated እንደሚሆኑት መንፈስም ይረክሳል። መንፈሳችን የሰው መንፈስን ነው የማወራው። የሰው መንፈስ ሰው የሰው መንፈስ አለ። ሰው መንፈስ ያ የዳነው መንፈስ born again የሆነው አዲሱ ሰዋችን ሊረክስ እንደሚችል ይናገራል። ከሚያረክስ ነገር ብሏላ ቃሉ። ስለዚህ የሚያረክስ ነገር አለ ማለት ነው። የእግዚአብሔርን ቃልን በደንብ ስናጠና የሰው መንፈስ ቀደም ሲል በኃጢአት እንደው ምክንያት እንኳ ሞት እንዳገኘው አሁንም ደግሞ መንፈሳችን ሊረክስ ሊመረዝ ይችላል ማለት ነው። መርከስ የሚለውን ቃል የተለያዩ ትርጉሞች እንዲያስቀምጡታል። NIV የሚባለው የመጽሐፍ ቅዱስ ትርጉም እንግሊዝኛ contaminates ይለዋል። Contaminate እንዳያደርገው መንፈስ contaminated እንዳይሆን። Defiles የሚሉትም መጽሐፍ ትርጉሞች አሉ። Filthiness ይለዋል King James Version። በአጭርና ግልጽ አማርኛ እድፍ፣ መቆሸሽ፣ ማደፍ፣ መርከስ፣ መመረዝ የሚሉትን ሀሳቦች የያዙ ናቸው። መንፈሳችን ሊረክስባቸው የሚችሉ ብዙ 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 መንገዶች አሉ። አንዳንዶቹን ጥቂቶቹን እናያለን። አንደኛ ሳሙኤል ምዕራፍ 1 ቁጥር 15 ላይ እኔስ ልቧ ያዘነባት ሴት ነኝ ይላል። ልቧ ምን የሆነባት? ያዘነባት ሴት ነኝ ይላል። የእንግሊዝኛው sorrowful spirit ይለዋል። ስለዚህ spirit ቷ ነው ሐዘን የተመታው። ተመልከቱ፣ spirit በሐዘን የሚመታ spirit ኣችን ስሜት አለው፣ conscious አለው። Spirit ኣችን ሊያዝን ይችላል። ጥሩ ሐዘን፣ ያልሆነ ሐዘን፣ መጥፎ ሐዘን፣ የዓለም ሐዘን spirit ኣችንን sorrowful spirit ሊያደርገው ይችላል። በሐዘን ሊመታ ይችላል። ብዙ ጊዜ የተለያዩ ሐዘኖች ውስጥ በምናልፍበት ሰዓት ከሚገባው በላይ ማዘን ለመንፈሳችን አደገኛ ነው። ድንበር የጠበቀ ሐዘን ሊኖር ይገባል። እግዚአብሔር ጋር እስክንጣላ ድረስ፣ ከእግዚአብሔር ጋር እስኪለያየን ድረስ ማዘን አደገኛ ነው። አዎን ማዘን ጤናማ ሐዘን አለ፣ ድንበር የጠበቀ ማዘን አለ። ግን ከሚገባው በላይ ከሄደ sorrowful spirit ይሆናል። በሐዘን መንፈስ ይመታል። ምሬት ውስጥ እንገባለን። ምሬት ውስጥም ልንገባ እንችላለን። የምሬት መንፈስ መራራ ሰዎች አላጋጠሟቸው? መራራ መንፈስ መንፈሳችን ሊመረር ይችላል። የእግዚአብሔር መንፈስ ራሱ እንደሚመረር መጽሐፍ ቅዱስ ይናገራል። ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታስመርሩ ይላል። The same spirit ነው። የእኛ መንፈስና በእግዚአብሔር መንፈስ መካከል አንድነት ነው ያለው። ሲመረር መጥፎ ነው መንፈሳችን። በምሬት ሊመታ ይችላል። በሐዘን ሊመታ ይችላል። ምሳሌ ምዕራፍ 18 ቁጥር 14 ላይ የእግዚአብሔር ቃል የሰው ነፍስ ሕመሙን ይታገሳል፣ የተቀጠቀጠን መንፈስ ግን ማን ያጠነክረዋል? ምን የሆነውን መንፈስ?
የተቀጠቀጠውን መንፈስ የሚለው እንግሊዝኛው wounded spirit ይለዋል። ምን ማለት ነው? የቆሰለውን፣ ይቆስላል ማለት ነው መንፈስ አይደል? እየተግባባን ነው። መንፈስ ሊቆስል ይችላል፣ ሊያዝን ይችላል፣ ሊመረር ይችላል። እኩይ በሆኑ መልኩ ነው እያየን ያለው። Negatively የሆኑትን ነገሮች ነው እያየን ያለ ነው። Provoked ሊሆን ይችላል፣ ሊበሳጭ ይችላል። ሴጣን በ provocation ነው የሚሰራው። በብዙዎቻችን ህይወት ውስጥ ትልቁ ሚና የሚጫወተው ሴጣን እኛን በማበሳጨት provoked ከልክ ያለፈ ብስጭት ውስጥ እየከተተን መንፈሳችንን አቅጣጫውን ሊያስተው ይችላል። ልባችንን ሊያደክም የሚችል ወይም ሊያከብድ የሚችል አሰራርም አለ። ልባችንን የሚከብድ ሰዎች አለን። ልባቸው ከባድ የሆኑ ሰዎች አሉ። በጤናማ መልኩ መክበድ አይደለም እያልኩ ያሉት፣ የማይሸነፍ ልብ፣ እሺ የማይል ልብ፣ ጠባብ ልብ፣ ራስ ወዳድ ልብ፣ በምንም አይነት እጅ የማይሰጥ ልብ ያላቸው ሰዎች አሉ። ለእውነተኛው ነገር፣ ለማንኛውም ነገር ሰው እጁን መስጠት የለበትም። መጽሐፍ ቅዱሳዊ ለሆነው፣ እግዚአብሔራዊ ለሆነው ነገር፣ እንደ እግዚአብሔር ለሆነው ለስርዓቶቹ፣ ለመንገዶቹ እጅ የማይሰጡ፣ በእጅ የማይሉ ልባቸው የሚከብድ ሰዎች አሉ። ይሄ የሚያሳየው የልብ የ spirit ን ጉዳይ ነው። መራርነት፣ ንዴት፣ ስህተት ፈላጊነት የመንፈስ መመረዝ ምልክቶች ናቸው። የመንፈስ መሳት ምልክቶች ናቸው። ይቅር አለማለት unforgiving spirit ያላቸው ሰዎች አሉ። በምንም አይነት ይቅር አልላትም፣ በምንም አይነት ይቅር አልለውም የሚሉ፣ እስከ ወዳኛው ድረስ ይቅር የማይሉ፣ ላይ ብንገናኝም እንኳ ይቅር አልላትም የሚሉ ያሉ ይመስለኛል። ይህን ያህል ጠንካሮች ነን ሰዎች፣ ሰውን ማየት እስኪጠሉ ድረስ፣ በክርስቶስ ኢየሱስ የዳነውን ወንድማቸውን ማየት እስከሚጠሉ ድረስ። ነገርን እያከበደ ሰይጣን መንፈሳችንን spoil ያደርገዋል፣ defile ያደርገዋል። የረከሰ መንፈስ፣ የቆሸሸ መንፈስ ምልክቶች ናቸው እነዛ አሁን ያነሳናቸው። አንዳንድ ጊዜ ደግሞ ከሌሎች ሰዎች ጋር ከሌሎች ሰዎች ነጥሎ አውጥቶ ለብቻችን የሚያደርግ አይነት አሰራርም አለው። በቃ ቤተ ክርስቲያን ውስጥ ያሉትን ሰዎች ከመጥላት የተነሳ ራሳችንን ነጥለን small የሆነ circle ውስጥ የሆነ ለብቻችን እንድንሆን የሚያደርግ፣ solitary life እንድንመርጥ የሚያደርግ የመንፈስ መሳት አለ። አንድ ሰው ቤተ ክርስቲያንን እንደ አካል ማየት ካልቻለ አደገኛ ሕይወት ውስጥ ነው ያለው። ቤተ ክርስቲያንን እንደ አካል፣ አካል ነን። አንድ አካል ነው ያለው። በዛ አካል ውስጥ ሁላችን ብልቶች ሆነን ነው የተጨመርነው። ጤናማ ላይሆን ይችላል። አንዳንዱ ብልት ችግር ያለበት ሊሆን ይችላል። እስኪታከም እስኪሰራ ተሰርተን ያላለቅን ፕሮጀክቶች ነን። እየተሰራን ነው ያለነው። ደጋግሜ ነግራችኋለሁ። እግዚአብሔር ሊሰራን፣ እግዚአብሔር ሊሰራብን፣ እግዚአብሔር ሊሰራልን ነው እዚህ ያለነው፣ እዚህ ምድር ላይ ያለነው። ስለዚህ መሰራት አንዱ ፕሮግራም ነው። የእግዚአብሔር እኛን መስራት ላይ ነው ያለው። አሁን እየተሰራ ነው፣ ለመሰራት ነው እዚህ ጋር የተሰበሰብነው፣ ለመታከም ነው እዚህ ጋር የተሰበሰብነው። ግን እንደየሰው ምላሹ ብልቶች እንዳላቸው ምላሽ መሰራቱ እንደዚሁ የተለያየ ሊሆን ይችላል። በቀላሉ እጅ የማይሰጡ፣ በቀላሉ የማይሰሩ አስቸጋሪ ሰዎች ይኖራሉ። ግን body ነን፣ አንድ አካል ነን። በዛ አካል ውስጥ ብዙ ልዩ ልዩ አይነት ነገሮች፣ ጉዳቶች ሊኖሩ ይችላሉ። ግን ቤተ ክርስቲያንን እንደ አካል ማሰብ ካልቻል፣ እንደ ግለሰብ ሰዎችን ምናይ ከአካሉ አውጥተን ነጥለን የምናስብ ከሆነ በጣም ትልቅ ስህተት ውስጥ ነው የምንገባው። ሌሎችን ለማቀፍ የሚቸገር መንፈስ፣ ልብ የሌለው ለሌላው ሰው መንፈሱ የተመረዘ ሰው ነው። መንፈሱ defiled የሆነ ሰው ነው። ሳያውቀው ሰውየው conscious ላይሆን ይችላል። የምነግራችሁ ነገር ሳያውቀው ነው ግን እዚህ ውስጥ የሚገባው። ምናልባት የሚቆጥራቸው ሆኑ የሚላቸው ምክንያት የሚያደርጋቸው በሱ side፣ በዛኛው side መች ታየ፣ መች ተሰማ። ከሳሽ አሉ ተከሳሽ ፍርድ ቤት ሲቀርብ ምን እንደሚመልስ ቢያቅ ኖሮ አይከሰውም ነበር አሉ። የሚያውቀው የእሱ side ብቻ ስለሆነ እና አንዳንድ ጊዜ በእኛ side ብቻ ነው የሆነ ነገር ውስጥ ገብተን በዛ ነገሮችም የምናየው፣ ግን በዛኛው side ስ ማን ያውቃል? ማን ያውቃል? ስለዚህ ሌሎችን ለማቀፍ መቸገር፣ ሰፊ ልብ ለሌላው ሰው ማጣት የተመረዘ መንፈስ ምልክት ነው። Unknowingly ነው ግን ይህን entertain የምናደርገው በህይወታችን ሳናውቀው ነው ይዞን የምንሄደው። ሳናውቀው እንደሆነ ቀጥዬ አሳያችኋለሁ። ራሳችንን ከሌሎች ወጣ አድርገን ማየት፣ እንደዛ የምናስብ ከሆነ መንፈሳችን አደጋ ውስጥ እንዳለ ምልክት ነው። ይቅር ማለት የምንቸገር ሰዎች ካለን መንፈሳችን አደጋ ውስጥ ነው። ምሬት፣ uncontrolled anger ውስጥ ያለ ሰው፣ ልንቆጣጠር የማንችለው ቁጣና ንዴት ውስጥ ካለን አደገኛ ነው። እግዚአብሔር እንድንቆጣ ቢፈቅድም እንኳ ቁጣዎች በገደብ መሆን አለባቸው። ልድገመው፣ ድንበር ጠብቆ መቆጣት መቻል አለበት ሰው፣ ያውም የጽድቅ ቁጣ ከሆነ። እየሰማችሁኝ ነው? ተቆጡ ይላል አይደል? ግን ኃጢአትን አታድርጉ ማለት ቁጣ extreme ከሆነ ወዴት ይወስደናል? ኃጢአትን ወደ ማድረግ ይወስደናል ማለት ነው። እዛ ሳትደርሱ ገደሉ አፋፍ ላይ ተጫወቱ ሳትወድቁ እንደማለት ነው። እዚህ ጋር በጣም በተጠጋ ቁጥር ቁጣ እዚህ ጋር የነበረ ቁጣ ወደዚህ እየገፋ ከሄደ እዚህ ጋር ከደረሰ ይዞ ነው የሚሄደው ቁጣው። ስለዚህ ድንበር ጠብቆ limitation ኖሮት፣ ያውም የጽድቅ ቁጣ ከሆነ፣ ንጹሕ ቁጣ ከሆነ፣ ጤናማ እንደ ቃሉ የሆነ ቁጣ ከሆነ እንኳ ድንበር ጠብቆ መቆጣት ያስፈልጋል። በገደብ የተሰጡ መብቶች አሉ። በዛ ልክ ነው። የኤፌሶን ቤተ ክርስቲያን ጥላቻ ከፍተኛ ችግር ውስጥ ከተታት። ምንድነው ችግሩ? የኤፌሶን ቤተ ክርስቲያን በራእይ ላይ የምናያት የቀደመውን ፍቅር መጣል ነው። መጣል የሚለው ነገር ይዛ እንደነበረ አያመለክትም? ያልያዝከውን አትጥልም። ስለዚህ ይዘው ነበረ፣ ግን በዚህ ሂደት ውስጥ እንዴት ጣሉ? እንዴት ሊጥሉ ቻሉ? ያን የቀደመውን ፍቅር ከሐሰተኞች ጋር በሚኖራቸው ግብግብ፣ ከአጭበርባሪዎች ጋር ሐዋርያት ሳይሆኑ ሐዋርያት ነን ከሚሉ፣ ነቢያት ነን ከሚሉ ነቢይ ሳይሆኑ ከነዚህ ከሳቱ ሰዎች ጋር፣ ካልተስተካከሉ ሰዎች ጋር ግብግብ ውስጥ ገብታ ነበር ያቺ ቤተ ክርስቲያን። ሐሰተኞችን ማጋለጥ የቻለ sound doctrine የነበራት ቤተ ክርስቲያን ነች። የ doctrine ችግር የለባትም። ምክንያቱም ሐሰተኞቹ ማጋለጥ የሚቻለው sound doctrine ሲኖር ብቻ ነው። ያን ያህል commended የሆነችባቸው virtue ዎች አሉ። እዛ ጋር virtue ዎች ተቀምጠዋል። ብትቆጥሯቸው ብዙ ናቸው። አንድ ነገር ግን ጎዳት። ምንድነው እሱ? Lack of love። አያችሁ፣ ከየትኛውም መልካም ስራ፣ ከየትኛውም መንፈሳዊ የጸጋ ስጦታ ፍሬዎች ሁሉ በላይ የፍቅር ሚዛኑ ከባድ ነው። ፍቅር ሚዛን ያነሳል፣ ውሃ ያነሳል ይላሉ እህቶች። ምንድን ነው ውሃ ያነሳል የሚባል ነገር አለ እና ፍቅር ሚዛኑ ከባድ ነው። እግዚአብሔር ከየትኛውም ጸጋ በላይ ለፍቅር ትልቅ ቦታ ይሰጠዋል። ፍቅር ጋር ከተበላሸ ችግር አለ። ፍቅር ልብ ነው፣ ልብ ነው፣ የወንጌል ልብ ነው፣ የክርስትና ልብ ነው ፍቅር። በ hatred ም ይረክሳል እያልኳችሁ ነው። መንፈስ ፍቅር የወንጌል ማዕከል ነው። The heart of the gospel ፍቅር ነው።
በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል ሮሜ 5:2 ላይ። የት ነው የፈሰሰው ፍቅር? በልባችን ውስጥ። መንፈሳችን፣ ልባችን የተያያዙ ነገሮች ናቸው። እዛ ነው የፈሰሰው። ስለዚህ የፍቅር ችግር ያለበት ሰው የልብ ችግር ያለበት ሰው አይሆንም። የቱን የሚያምር የተክለ ሰውነት ቢኖራችሁ ልባችሁ ችግር ካለበት ዋጋ አለው? ምንም ዋጋ የለው። ስለዚህ serious ነው እግዚአብሔር። ስለዚህ ሊረክሱ የሚችሉ ነገሮችን ማወቅ አለብን። ስንሄድ ሁሉ ወደዚህ ወደ defiled ወደ መሆን መንገድ እንዳንሄድ መጠንቀቅ ያስፈልገናል። እና ጌታ ኢየሱስ ክርስቶስ በሉቃስ 9:54 ላይ ደቀ መዛሙርቱን ሲናገር ታዩታላችሁ። ሉቃስ ስንት አልኩኝ? ከ49 ጀምረን እናንብብ። ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ከእኛም ጋር ስለማይከተለን ከለከልነው አሉት። ለምን ከለከሉት? አጋንንትን ስላወጣ ነው የከለከሉት? አይደለም። አጋንንት ማውጣቱ ልክ ነው፣ ልክ አይደለም። ያወጣው ደግሞ የማንን ስም ተጠቅሞ ነው? የኢየሱስ ክርስቶስን ስም ተጠቅሞ ነው አጋንንትን ያወጣው። ምንም እንከን የለበትም። እነሱ ከሚያደርጉት በእነሱ ዘንድ ከሚሆነው የተለየ ነገር አይደለም። የከለከሉት ግን ከኛ ጋር ስላልሆነ። ቁጥር ስንት ላይ ነው? 49። ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንት ሲያስወጣ አየነው፣ ከእኛም ጋር ስለማይከተል ከለከልነው አሉት። ሪፖርት ነው ያደረጉት። Already ድርጊቱን ፈጽመዋል። አሁን ሪፖርት ነው ያደረጉት። እና ጌታ ኢየሱስ ክርስቶስ ምን አለ? የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለ። አንዳንድ ጊዜ ሰዎች ከእኛ ጋር ካልሆኑ፣ እኛ ሰፈር ካልሆኑ፣ እኛ circle ውስጥ ካልሆኑ ብለን reject የምናደርግ ከሆነ ልባችን ሌሎችን ለመቀበል ለማስተናገድ በጌታ የሆኑትን የእግዚአብሔር ቤተሰቦች ለማቀፍ ከተቸገረ አካሉን እንደ አካል አይደለም እየተያየን ያለ ነው ማለት ነው። እዛ ጋ ቢጥዱ ሰዎች የዚህ አካል ተግባር እየፈጸሙ ሊሆኑ ይችላሉ። እሱ እግዚአብሔር ይጠይቃችሁ ሌላ ነገር ላይ ካሉ። እኛ ግን በጌታ ስም ሆነው እንቅስቃሴ ውስጥ ያሉ ሰዎች ሁሉ በዚህ አካል ውስጥ እንዳሉ ልናስባቸው ይገባል። አሜን ነው። የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለ። ቁጥር 51 ላይ እንሂድ። የሚወጣበትን ወራት በቀረበ ጊዜ ወደ ኢየሩሳሌም ይሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ሳምራውያን ሊያሰናዱለት ሲሄዱ ደግሞ ሳምራውያን ፊቱ ወደ ኢየሩሳሌም ያቀና መስሏቸው አይ ብለው reject አደረጉት፣ አልተቀበሏቸውም። እና አሁን የሚሉትን ደግሞ ስሙ። ስላልተቀበሏቸው ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት። Provoked ሆኑ። ስላልተቀበሏቸው፣ reject ስላደረጉ እሱና ደቀ መዛሙርቱ እና ኢየሱስን ስፍራ ስላልሰጧቸው፣ reject ስላደረጓቸው ምን አሉ? እሳት ከሰማይ ወርዳ ኤልያስ እንዳደረገው እንደዛ እንበልን ብለው ጠየቁት። አያችሁ፣ እነዚህ ሰዎች ቁልቁለቱን ጀምረውታል። ቅድም ያንን ሰው በመከልከል ከነሱ ጋር ያልሆነውን ሰው በመግፋት የጀመሩት ቁልቁለት አሁን ከሰማይ እሳት ወርዶ ይብላቸው ወደ ማለት አደረሳቸው። Here we go። አንዳንድ ነገሮችን ቶሎ እርምጃ ካልወሰደባችሁ ወደ ከፋ ነገር እየወሰዳችሁ ይሄዳል። ወንድሞች እናቶች፣ ወደ ውስጥ እየጸለቃችሁ ትገባላችሁ። በዛ ስህተት ቁልቁለቱን ጀምራችሁታላ። ቶሎ deal ካልተደረጋችሁ ያ ነገር ቶሎ እርምጃ ወስደ repent ካላደረጋችሁ አልታረሙም። ስላልታረሙ ነው እኮ ቀጥሎ ጌታ ኢየሱስ ክርስቶስ ሲናገራችሁ የምናየው። እና ምን አሉ?
ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት። እርሱ ግን ዘወር ብሎ ገሰጻቸውና ይላል። ምን አደረጋቸው? ገሰጻቸው። አሁን ነገሩ እየከፋ ስለሄደ ወደ ሌላ ነገር እየሄደ ስለሆነ መገሰጽ ነበረበትና ገሰጻቸው። ግን ገስጿቸው ብቻ አላቆመም። ለምን እንደገሰጻቸውም ነገራቸው። ምን ብሎ? እርሱ ግን ዞር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም ነው ያለው። አታውቁም ምን አላለም። Hello፣ አታውቁም ነው ያለው። ምን አይነት መንፈስ እንደሆነላችሁ አያችሁ። መንፈሳችን ምን አይነት መንፈስ እንደሆነ ሳናውቅ ብዙ ነገሮች ውስጥ ልንገባ እንችላለን እያልኳችሁ ነው። አላወቁም እነዚህ ሰዎች ወዴት መንፈሳቸው ምን እየሆነ ነው? እየሳተ ነው። መንፈሳቸው ከመሰረታዊ የእግዚአብሔር እውነት ከጤናማው መስመር እየወጣ ነው፣ እያፈነገጠ ነው። Defiled እየሆነ ነው። Poisoned እየሆነ ነው። እየተመረዘ ነው። እየሳተ ነው መንፈሳቸው። አያችሁ፣ መንፈሳችን ምን አይነት መንፈስ እንደሆነ እየመረመርን መመላለስ አለብን። The normalcy of our spirit, the normalcy of our spirit ጤናማ ነው ወይ? ልክ ለሌሎች የሰውነታችን ጤንነት እንደምንከታተለው እንደምንመረምረው መንፈሳችሁ leave alone ነፍሳችሁን ተውት፣ ስጋችሁን ተውትና spirit ኣችሁ ይሄ born again የሆናችሁበት መንፈስ ደግሞ መኖሩን ራሱ እናውቁ ይሆን? እሱም ያሰጋኛል። ጤናማ ነው ወይ? ራሴን ሲያመኝ አውቃለሁ፣ እጄን ሲያመኝ አውቃለሁ፣ እግሬን ሲያመኝ አውቃለሁ። መንፈሴ ሲታመም፣ መንፈሴ ችግር ውስጥ ሲገባ አውቃለሁ ወይ? አሁን የምናወራቸው ነገሮች ያንን ሊጠቁሙ symptom ኡን እየነገርኳችሁ ነው ያለው። የመንፈስ መታመም፣ የመንፈስ መሳት፣ የመንፈስ መርከስ፣ የመንፈስ መመረዝ poisoned ይሆናል። በጥላቻ poisoned ሊሆን ይችላል። በትዕቢት poisoned ሊሆን ይችላል። በራስ ወዳድነት፣ በጠባብነት poisoned ሊሆን ይችላል። ሰው ባለመቀበል፣ reject በማድረግ wounded የሆነ መንፈስ ሊኖረን ይችላል። የቆሰለ የተበደለ ወንድም እንደተመሸገ ከተማ ነው ይላል የእግዚአብሔር ቃል። Wounded ነው የሚለው ይሄ የተበደለ የሚለውን። ሌሎች በጣም ሲጎዷችሁ፣ መጎዳታችሁን በጣም ሲበዛ protective ትሆናላችሁ። ተመልሳችሁ ላለመጎዳት አጥር፣ ግንብ፣ ምሽግ በዙሪያችሁ ትሰራላችሁ። Fortified city ማለት እሱ ነው። የተመሸገ ማለት ዙሪያውን በግንብ ያጠረ ከተማ እንደማለት ነው። አንዳንዱ ሰው ዙሪያውን በግንብ አጥሮ የጌታ ነገር ሆኖበት ወደ church ይመጣል እና ጉባኤ ውስጥ ይመጣና ይቀመጥና ብሎ ራሱን ነጥሎ ራሱን ገንጥሎ ክልል መስተዳደር መስርቶ ራስ ገዝ ሆኖ እዛች ጋር ቁጭ ይላል እና ምንም ነገር ከመድረክ መጥቶ ከዛ shell ውስጥ ሊያወጣው ሲሞክር no ይከላከላል። የፈለገ ጥቅስ ቢመጣ ቢሆንሳ እያለ ይከላከላል። እየሰማችሁ ነው። በምንም ሀሳብ ብትመጡበት አንተ ምን አየህ በሆነ ብቻ ነገር አጥሮ ራሱን ያቆያል። ከዛ ግንብ ላለመውጣት ላለመጎዳት ነው፣ ግን አደገኛ ነው። ይቅር ማለት መቻል አለብን። ይቅር ማለት መቻል አለብን። Unforgiving spirit ያላቸው ሰዎች በማያቋርጥ ጥቃት ውስጥ ይመላለሳሉ። ለ tormenting spirit አልፎ ይሰጣሉ። ለሚያሰቃዩት አሳልፎ ሰጣቸው ይቅር ስላላሉ። ጌታ ይቅር እንዳለው እሱም ለሌላው ይቅር ማድረግ ሲገባው ባለማድረጉ ምክንያት ወደ ወህኒ አስገባው። ያስታውሳላችኋል። እዚህ ቦታ ሰብኬያለሁ። ወደ ወህኒ አስገባው ይቅር ስላላለ።
ለሚያሰቃዩት የሚለውን ቃል tormenting ይለዋል። Tormentors የሚቦጫጭቋችሁ፣ በዚህም ይቦጭቁሃል፣ በዚህም ይቦጭቁሃል፣ በዚህም እንዲህ ለሚቦጫጭቁን አሳልፎ እንደ መስጠት ይመስላል። ግልጽ ነው። ለሚቦጫጭቁን በዚህም፣ በኢኮኖሚም በዚህ፣ በጤናም በዚህ፣ በትዳርም በዚህ፣ በትንም በዚህ፣ በልጆችም በዚህ አሳርህን ያበሉሃል። System ኡ ራሱ የሚቦጫጭቅ system ነው ያለንበት system። እንኳን ሌላ ጨምረንበት ለ window sticker፣ ለ plate sticker፣ እንዴ ዙሪያውን ብልቱን በሙሉ እኮ ያስከፈሉ ነው። Tormenting ለአንድ መኪና ለመስታወቱ፣ ለጭስ ማውጫው፣ ለ plate ኡ፣ ለአስፋልቱ። እኔ ስለማልንቀሳቀስ እንጂ መክፈል ነው ሁሉ ነገር። እና ልክ እንደዚሁ ማለት ነው። ልክ እንደዚሁ በጠላት አሰራር ማለት ነው። ይሄኛው በብዙ መንገድ ጠላት የተለያየ ቀዳዳ በቃ ሲቀጠቅጣችሁ፣ በዚህ ሲቀጠቅጣችሁ፣ በዚህ ስትሉ፣ በዚህ ሲነሳ፣ ትንፋሽ ሳትጨርሱ እንደገና ወደ ሌላ problem፣ ከ problem ወደ tormenting spirit ማለት ነው። እግዚአብሔር protection hedge ካነሳ አደገኛ ነው። እግዚአብሔር protection hedge ኣችንን ካነሳው በጣም አደገኛ ነው። ወንድሞችና እህቶች፣ በምንም አይነት አትገላገሉትም። እረፍት ይነሳናል። Hatred፣ ጥላቻ፣ ይቅር አለማለት አደገኛ የመንፈስ ስህተት ነው እና ምን አይነት መንፈስ እንደሆነላችሁ አታውቁምን? ወንድሞችና እህቶች፣ ምን አይነት መንፈስ ነው ያለን እያልን መንፈሳችንን check እንድናደርግ ላሳስባችሁ እወዳለሁ። እነዚህ ሰዎች እነሱ ስላልተከተሉ፣ የእነሱ ደጋፊ ስለሆነ፣ እነሱ ሰፈር ስለሌሉ፣ ከእነሱ ጋር ስላልሆኑ ሌላ እርምጃ ሲወስዱ እናያለን። ምን አይነት መንፈስ እንደሆነላችሁ የሚለውን ቃል የሚያሳዝነው NIV እና የተለያዩ version ኖች አስቀርተውታል። ይህን የሚገርም መልእክት ቆርጦ አውጥቶታል። ለምን እንደሆነ አላውቅም። ብዙ ትርጉሞች ግን አላቸው። ምን አይነት መንፈስ እንደሆነላቸው የሚለው ቃል ለማለት ፈልጌ ነው። እና እነዚህ ሰዎች አላወቁም፣ አታውቁም። ወዴት እየሄዳችሁ መንፈሳችሁ ምን አይነት tendency manner እንዳሳየ፣ ጠባይ እያሳየ እንደሆነ አታውቁም አላቸው። አያውቁም። ሳናቅ ነው። አንዳንድ ጊዜ እኛ ለጊዜው ላለው ችግር የራሳችን reaction ይመስለናል። ቀጥሎ ግን ምን አይነት መንፈስ እየሆነ መንፈሳችን እንደሚሄድ አናውቅም ነው point ኡ። Clear ነው። አውቆ የሚያደርግ ማንም ሰው የለም። ግን አንድ ነገር ልከላከል ብሎ፣ ለአንድ ነገር መልስ ይሆነኛል ብሎ የሚወስዳቸው እርምጃዎች ወደ የት እንደሚወስዱት ያለማወቅ ነገር እንዳለ ጌታ ቃል ይናገራል። አለማወቃችን ግን ከዛ ነገር ነፃ አያደርገንም። አለማወቃችን ከጥቃቱ ነፃ አያደርገንም። ስለዚህ ሲያንደረድራችሁ፣ ሰው ገፋ ገፋ ሲያደርግ፣ እንደው reject reject የሚያደርግ እንዲህ አይነት ጠባይ manner የተሰማችሁ ሲመጣ ጠርጥሩ። ለምንድን ነው እንዲህ የሚያደርገኝ በሉ። አንዳንድ ጊዜ ስለ አንዳንድ ሰዎች ከአንዳንድ ሰዎች ጋር በጣም ይገርማል፣ እንደዚህ እኮ እግዚአብሔር ምን አይነት ልብ የሰጣት ብዬ የሆነ ምስክርነት ሰምቼ ስናገር ተዋት እሷን ምናምን ሲሉኝ ምን አስቆጣችሁ? አያውቋትም ሴትዮዋን። ለምንድን ነው ይሄን መቀበል ምንም ሌላ ሰው የማይቀበል መንፈስ ያላቸው ሰዎች አሉ። ሌላ ሰው መቀበል የሚያቅታቸው፣ tolerate የማያደርጉ፣ በቃ ነገር ሁሉ በእነሱ ዙሪያ ብቻ ያለ፣ እነሱ ብቻ ትክክል እንደሆኑ self centered የሆኑ፣ ego centered የሆኑ ሰዎች አሉ። Poisoned spirit ነው። ለዚህ ነው ብዙ real መንፈሳዊ ለውጦች በህይወታችን የማናመጣ። Pure spirit ያስፈልገናል። ንጹህ መንፈስ ያስፈልገናል። ጤናማ መንፈስ ያስፈልገናል።
Contrite spirit ያስፈልገናል። Check your spirit። ልክ ለሕክምና በየወሩ ወደ ሐኪም ቤት እንደምትሄዱት check አድርጉ። በፊቱ ቀርባችሁ ፈትሹት። ምንድን ነው እንደዚህ የሚል? ለምንድን ነው እከሊትን የምጠላት? ለምንድን ነው ሳያት ደሜ የሚፈላው? መፍትሄ ማግኘት አለበት። እና ሰዎችን ለመውደድ ሰዎች መስተካከል የለባቸውም። አሜን። ልድገመው። ሰዎች በነገረኛነታቸው፣ ሰዎች በተንኮለኛነታቸው፣ ሰዎች በክፋታቸው እየበረቱ ሊሄዱ ይችላሉ። መብታቸው ነው። እኔ እነሱ በዛ ሲበረቱ እኔ ላይ በሚያስከትሉት ጉዳት ለምን እኔ በጥላቻ በረታለሁ? ስለዚህ እኔ ደግሞ በፍቅር መበርታት አለብኝ። ወንድሞች እና እህቶች፣ ፍቅርን exercise የምናደርገው ችግር ባለበት ቦታ ብቻ ነው። Hello፣ ፍቅር አይቀናም ይላል አይደል? ይላል አይልም? የሚያስቀና ነገር ባለበት ቦታ ነው ፍቅር ማለት ነው exercise የሚደረገው ማለት ነው። ፍቅር ይታገሳል ይላል። ትዕግስት የሚከለክል ነገር አለ ማለት ነው። አይ ትዕግስት የሚነሳ ነገር በጠፋበትማ ምን ይቸግራል መታገስ። እየገባችሁ ነው? ፍቅር እኮ solution አድርጎ የሰጠን ፍቅርን ነው። ፍቅር ለምን ያደርጋል? ይታገሳል። ፍቅር ምን ያደርጋል? ቸርነት ያደርጋል። ፍቅር ነው እኮ root ኡ ፍቅር ነው። ድርጊታችን ግን ከፍቅር የተነሳ ነው። ትዕግስታችን ከፍቅር የተነሳ ነው። በአመፅ ደስ አይለውም ማ ፍቅር። በደልን አይቆጥርም ማ ፍቅር። አይቆጥርም ነው ያለው እንጂ የለም ይላል አላልኩም። አይቆጥርም አለ ግን አይቆጥርም። እሱ የሚቆጥረው ሌላ ሌላውን ነገር ነው። እነዚህ ችግሮች በሌሉበት ፍቅርን exercise ማድረግ አንችልም። ፍቅር ለእነዚህ መከላከያ የተሰጠን መለኮታዊ መርህ ነው። በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል ይሁዳ። በእግዚአብሔር ፍቅር ለካ ራስን ይጠበቃል፣ ራስ ይጠበቃል። አንዱ ራስን የመጠበቂያ መንገዱ ይሄ ነው፣ ፍቅር ነው። እኛ ሞኝነት ይመስለናል ፍቅር መለኮታዊ ጥበብ ነው። ፍቅር መለኮታዊ ጸጋ ነው። Grace ነው ራሱ ፍቅር። በመንፈስ ቅዱስ አማካይነት የሚሰጥ የአጋፔ ፍቅር ነው የማወራችሁ። ይሄ የሰውን ፍቅር አይደለም፣ wisdom ነው ፍቅር። እና ራሳችንን በዚህ እየፈተሽን መሄድ አለብን። ምን አይነት መንፈስ ነው የሆነላችሁ? ምን አይነት መንፈስ ነው entertain እያደረግኩ ያለሁት ብሎ ቆም ብሎ reflect ማድረግ፣ በእያንዳንዱ እንቅስቃሴ ውስጥ ቁጭ ብሎ ይሄ quiet time የሚባል ቢኖረን ጥሩ ነው። Restroom ን ብትገቡ quiet time መጠቀም ትችላላችሁ። ማለት busy ነኝ ስለምትሉ ብዬ ነው። ዘገት አድርጎ ከሰዎች ጋር ስልኩንም off አድርጎ ምን ብሎ ጸጥ ብሎ ውሏችንን ከመጀመሪያ እስካሁን እስካለንበት ሰዓት ድረስ ያለን ምን እንዳደረገን እየፈተሽን፣ እነዚህን ያደረግናቸውን፣ የሆንናቸውን፣ የተናገርናቸውን፣ ያልናቸውን ሁሉ በእግዚአብሔር ቃል ብርሃን እየፈተሽን ልክ ካልሆነ እርምጃ የምንወስድበት ጊዜ ማለት ነው። Quiet time፣ የጽሞና ጊዜ። እንዲህ ዝም ብለህ ከሄድክ እየተከማቸ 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 ይሄዳል። ቶሎ solve የማታደርጓቸው ኃጢአቶች እየተከመሩ እየተከመሩ ይላል። ኃጢአታቸው የተከመረባቸውን ይላል። ይከመራል ማለት አይደል? የሚከመረው ምን ቢሆን ነው? Deal ሳይደረግ፣ ቶሎ repent ሳይደረግ የሄደ ኃጢአት ምን እየሆነ pile እያደረግ ነው፣ heap up እያደረግን እንሄዳለን። ይከማቻል፣ ይጠራቀማል። ልክ ገንዘብ ባንክ እንደምታስቀምጠው ይከማቻል፣ ይከማቻል። ኃጢአት ይከማቻል።
ንስሐ ያልተገባ ኃጢአት፣ እግዚአብሔር ይቅር ያላለው ኃጢአት ግን እሱን እየፈተሽን ከሄድን ግን ማለፊያ ጥበብ ነው። Quiet time ሊኖረን፣ መንፈሳችንን እየፈተን ቁጭ ብሎ እቺ ግማሽ ሰዓት ልትሆን ይችላል። I know concentrate ማድረግ ራሱ እንደሚቸግር በደንብ ነው የማውቀው። የሰው ልጅ ደግሞ በተፈጥሮ ከማሰብ የሚባል ቢቆፍር ይሻለዋል ከሚያስብ። እደግመዋለሁ ይህን አማርኛ። ቆፍር ብትሉት ይቆፍራል። ሩጥ ብትሉት ቢሮጥ ይሻለዋል። አስብ ሲባል ስለዚህ ማሰብ ስለማይፈልግ በሚያስቡለት ነው የሚኖረው ሰው በብዛት። ደግሞ ራሜሽ ፊልድ የሚባል አንድ ሰው በዓለም ላይ አለ 85% የዓለም ሕዝብ የማያስብ ነው አለ። አያስብም በቃ 85% የዓለም ሕዝብ፣ አዎ። 10% የዓለም ሕዝብ ደግሞ እንደሚያስብ የሚያስብ ግን የማያስብ ነው አለ። ግን እንደሚያስብ ያስባሉ የሚል ነው አለ። ምናልባት ትንሽ እንግዲህ በአንደኛ ማርሽ ይንቀሳቀስ ይሆናል። የፊተኞቹ በሚኒሞ ነው የሚሄዱት። በሚኒሞ ማለት አታውቁም፣ እዚህ ሀገር አውቶማቲክ ስለምትነዱ neutral፣ በ neutral ነው የሚሄዱ ማለት ነው። ቁልቁለት ነው በቃ የሚሄዱ ማለት ነው። ቁልቁለት ካላገኘ ይወርዳል ማለት ነው ወደታች። ማያስብ ሰው፣ ሰው በሚያስብለት ነው እየኖረ ያለው። የሚናገሩት ሁሉ አስበው አይደለም። ብዙ ሰዎች የሚናገሩት የታሰበው ሌሎች አስበው ያቀበሏቸውን እየገዙ ነው የሚያወሩት። ደግሞ እና 5% የዓለም ሕዝብ ነው የሚያስበው አለ። እነሱ run እያደረጉ ነው፣ system ኡን እያሽከረከሩት፣ በክፉም በበጎም በመልካሙ መልክ የሚያሽከረክሩት ዓለምን እነማን ናቸው? 5% የሚሆኑ ጭንቅላታቸውን የሚጠቀሙ ሰዎች፣ negatively ም positively ም። ማሰብ ይከብዳል። እውነት ነው የምነግራችሁ። ላስብ ስትሉ ሹልክ ነው የሚለው፣ ጭንቅላታችሁ ደግሞ wild ነው። አሁን ስለ ስላሴ ብቻ ነው የማስበው፣ ከሌላ ማንን ማንን ማሰብ አልፈልግም፣ ስለ ስላሴ ነው ብላችሁ ስትሄዱ ዘሎ ሌላ ነገር ውስጥ ገብቷል። ከ2 ደቂቃ በኋላ፣ እንደ 2 ደቂቃም አይሞላም። እሺ በቃ ምን በኢየሱስ ምናምን ብላችሁ ስትመለሱ ደግሞ ሾልኮ ሌላ ጋር ይገባል። ወይ ሰው ያመጣላችኋል፣ ወይ የሰማውን እያስታወሰ ራሱ በራሱ sovereign ሆኖ በሀሳቡ ላይ፣ በስሜቱ፣ በፈቃዱ ላይ የሚያስብ ሰው ጥቂት ነው። To tell you frankly ስለሚከብድ wild ነው። በቃ ልቅ ነው። ሰው የሚያስበውን ብድግ አድርጎ ተቀብሎ ማውራት ግን ይችላል። ስንጸልይ እንኳ ስንጸልይ ምን እንደምንጸልይ አስበን ሳይሆን ብዙ ሰዎች የምንጸልየው በቃ እንጀምርና አፋችን ላይ የሚመጣውን እየጸለይን ነው እናስበው። Wow፣ ማሰብ ስለማንወድ መጽሐፉ በእጃችን አለ፣ ቃሉ በእጃችን አለ። ቁጭ ብለን ስለማንጠይቅ፣ ስለማናስብ፣ ስለማንጠይቅ፣ ፊቱን ስለማንፈልግ የሚያስቡ ሰዎች እናስባለን የሚሉ ላያስቡም ይችላሉ። እነሱ እናስባለን የሚሉ ሰዎች የሚያቀበሉንን እየተቀበልን ሳንመረምር እያስገባን ready made food እንጠቀማለን። ምን አይነት መንፈስ እንደሆነላችሁ አታውቁም። ወዴት እየሄዳችሁ እንደሆነ አታውቁም። ከኛ ሀሳብ ጋር ሌሎች ሰዎች ስላልሄዱ፣ በተለያዩ ምክንያት ሳይቀበሉ ሲቀሩ እሳት ከሰማይ ወርዶ እንዲበላቸው የሚል ቃል ማውጣት ከጀመርን መንፈሳችን ጤናማ ባህሪ አይደለም። ብዙ በጸሎት ስፍራ ስንት ሰው ሸኝተናል መሰላችሁ? እሳት ከሰማይ ወርዶ ይብላት ይብላው እያለ ስንቱን ፈጅተነዋል። ጸሎት መስሎን ስንቱን ጨርሰነዋል። የማይመቹንን የማይቀበሉን ሰዎች የምንረግም ሟርት ነው፣ ጸሎት አይደለም እሱ።
ሟርት ነው። ይህችን ተናግሬ ልጨርስ። አንድ ወቅት በአንድ ስፍራ መንፈሳዊ ኮንፍራንስ እየተደረገ በነበረበት ወቅት እና ትልቅ መነቃቃት ነበረና በዛ ኮንፈረንስ ላይ ከውጭ ሆነው ኢትዮጵያ ውስጥ ነው ድንጋይ የወረወሩ ወጣቶች ረበሹ ያንን ጉባኤ። እና ሰባኪው ድንገት ስብከቱን አቆመና አቋረጠና እጁን ዘርግቶ እንዲህ ብሎ ጸለየ። እሳት ይህም በወረወረው ሰው ቤት ሐዘን ይግባ ብሎ ጸለየ። በሕዝብ ፊት ነው የምነግራችሁ። ይህን ድንጋይ በወረወረው ሰው ቤት ሐዘን ይግባ ብሎ ጸለየ። ያን ፕሮግራም ተካፍለው የመጡ ሰዎች መጥተው ነገሩኝ። ይሄ መንፈሱ የሳተ ሰው ነው አልኳቸው። Poisoned ሆኗል ሰውየው። ስንቶቻችን ስንወረውር ነበረ። እንዲህ ተጸልዮብን ቢሆን ኖሮ ተሜ ትኖር ነበር። በተለይ አንተ ያንተ ስለሰሙ የሚያደርጉትን አያውቁምና ይህንም አትቁጠርባችሁ እኮ አለ እየተደበደበ። ይህን መጽሐፍ ያነበበ ሰው ነው ይሄ ሰው። ይህንን በወረወረው ሰው ቤት ሐዘን ይግባ አለ። የሚደንቅ ልንገራችሁ፣ የሚያሳዝን ነገር ልንገራችሁ። ከሰዓት በኋላ ከወጣቶች ጋር ልጁ ተጣልቶ በጩቤ ተወግቶ ሞተ። የአፋችንን ቃል እግዚአብሔር ባይጠቀምበት ሰይጣን ይጠቀምበታል። እግዚአብሔር ባይጠቀምበት ሰይጣን ይጠቀምበታል። የእኛ ቃል ለእኛም የሚሰራ፣ ለሰዎችም የሚጠቅም፣ ለማነጽ የሚጠቅም ማናቸው በጎ ቃል እንጂ ክፉ ቃል ከቶ በምንም አይነት ሁኔታ ውስጥ አይውጣ። ይሄ መንፈስ ነው የተቀበልነው መንፈስ፣ የሚያድን መንፈስ፣ የሚታደግ መንፈስ፣ ይቅር የሚል መንፈስ፣ ሌሎችን የሚሸከም መንፈስ ነው የሰጠን መንፈስ። እና መጥተው ነው የነገሩኝ። ኮንፈረንሱን ተካፈሉ ሰዎች መጥተው ነገሩኝ። እኔ የነበርኩበት አካባቢ ነበር። ያ ልጅ ከሰዓት በኋላ ሞተ። የሚያሳዝነውና የሚገርመው ደግሞ ይህ አገልጋይ ብዙ ሳይቆይ ወደ ጌታ ተሰበሰበ። ራሱ ረጅም መሄድ የሚችል ሰው ወደ ጌታ ተሰበሰበ። አደገኛ ነው። ያ ነገር እስኪመጣብን ድረስ አትቆዩ፣ አንቆይ። መንፈሳችሁን መርምሩ። ቅድስናን ፍጹም እያደረግን ለመሄድ የመንፈስ ጥንካሬ እንደሚያስፈልገን ሁሉ ጤናማ መንፈስ ያስፈልገናል። Check your spirit። መንፈሳችሁ መርምሩ። ጤናማ ነው ወይ መንፈሳችሁ? ሰዎችን ዝም ብላችሁ ትቀበላላችሁ እያልኩ አይደለም፣ አይደለም። ከእግዚአብሔር ቃል የተቃረኑ ሰውን የማንቀበለው ተግባራቸው ነው። ሰዎቹን ግን እንቀበላለን። ስራቸውን እንጠላለን፣ ሰዎቹን ግን እንወዳለን። እየሰማችሁ ነው። እንነጥል፣ ስራቸውንና ሰዎችን እንለያቸው። ለምን እንደዛ እንዳደረጉ እናውቃለና፣ በክፉ እጅ ስላሉ ነው። ትላንትናም በክፉ እጅ እንደነበርን እናስታውስ። እንጸልይ።